የሚያድንህ አንድ ነው ልበልህ። ነፃ የሚያወጣ አንድ ነው ልበልህ። ሌላ መዳኛ፣ ሌላ መንገድ የለም።
ኢየሱስ።
የለም፣ የለም።
ሃሌሉያ።
ይጠራሃል። ኢየሱስ ነፃ ላውጣ ይልሃል።
ያድናል።
መስዋዕት ያደረገ ኢየሱስ። እውቀት ወደ ኢየሱስ ካላመጣ፣ እውቀት የኢየሱስን አዳኝነት ከገፋበት ምን አይነት እውቀት ይዘሻል? በትርክት ትኖራለህ፣ በትርክት ትጨርሳለህ። ምን ሆነ ነው? የማይገባ ትገፋለህ፣ ታውቃለህ። ሮሜ መጽሐፍ ምዕራፍ 5 ሲናገር እንዲህ አለ፣ ስለ ቸር ሰው የሚሞት ምናልባት ይገኛል የድሃ አባት የድሃ እናት ትላለህ። እኛ ግን ኃጢአተኞች ሳለን ክርስቶስ ዘመኑ ሲደርስ ስለ እኛ ሞቷልና ይህም እግዚአብሔር እኛ ያለው ፍቅር ያስረዳል። ለአብርሃም ልንገርህ፣ አበደ በለኝ። ያበድኩ ስለ ኢየሱስ እንጂ ያበድኩ ስለ ዝላስ እንጂ አይደለም። የእብደት አላወራህም፣ የእውቀት እነግርሃለሁ። የእውቀትን ራስ ገደሉት አለ። ኢየሱስ ግን ለአንተ ሞተልህ፣ ሌላ ዳኝ የለም።
አሜን።
የለም።
አንድ ብቻ።
ሁሉም ከአፈር ነው። ኢየሱስ ከሰማይ ነው።
አሜን።
ከላይ የሚመጣ ከሁሉ በላይ ነው። ያዳነ ንጹሕ በግ ነው። እንከን የሌለበት፣ ኃጢአት የሌለበት ኢየሱስ ለአንተ ሞተ።
መንፈስ ቅዱስ።
ሞተ።
መንፈስ ቅዱስ።
አትለቅ እባክህ፣ አትለቅ።
ኢየሱስ።
ኢየሱስን የሚገፋ እውቀት ምን ሊያደርግልህ? ምን ሊያደርግልህ? ስንት ርኩስ ቦታ ትሄዳለህ? ነውር ክብር መስሎ ሁሉ ከክብር ወደ ክብር የሚያሻግርህ፣ ከየትኛውም ጨለማ ነፃ የሚያወጣ ሌላ የለም፣ የለም፣ የለም። አንድ ኢየሱስ ግን የልብህን በር ያንኳኳል። አንድ ኢየሱስ ግን ነፃ ላውጣ ይልሃል። ታውቃለህ፣ በአንተ አይምሮ በአንተ ልብ የሚያስብ የሚወስን የለም። ፍቃድ አለ፣ መብት አለ፣ የመቀበል ያለመቀበል፣ እንቀበለው ባንቀበለው ኢየሱስ ጌትነቱ ይቀጥላል። የዘላለም ሕይወት ይልሃል፣ ላድንህ ይልሃል፣ ነፃ ላውጣ ይልሃል። ነገ ያንተ አይደለም። ተው ተው፣ ይህ 70ና 80 ዓመት ይዘህ አፈር ነህና ወደ አፈር ብለው ሊመልሱህ፣ ነገ ደግሞ የድሆች አባት ብለው ጥብሱን ከደጋጎች ጋር ብለው ተረት ተረት ሊጫወቱልህ መቃብር ላይ አለ። ነፍሷ